ኃጢአተኛው ይቅር ተባለ። የወደቀ ሰው ተነሳ። ኃጢአተኛ ምሕረት አገኘ። ኢየሱስ የከፈለላት
እንጀራህም ብላ፣ በዚህ በኩል ስራ፣ በዚህ በኩል ነግድ፣ በዚህ ምን በል፣ focus አርግ። ግን ምን fight አለ። እኔ የዛ ጦርነት አባል ነኝ። በሴቲቱ ዘር ውስጥ ነው ቤዛነት ያለው። በሴቲቱ ዘር ውስጥ ነው መጪውም ተስፋ ያለኝ። ዘላለም የሚባል ህይወት ይቀጥላል እና በዛ ህይወት ውስጥ ጉዳይ ይሄኛው ድልድይ ነው፣ እየኖርኩ አይደለም። ድልድይ አጭር ነው፣ ምናልባት 70 ሜትር ነው፣ 80 ሜትር ነው። የኔ አሁን ግማሽ ሜትር ላይ ደርሻለሁ። ገብቶሃል? ድልድዩ በቃ ሄድ በቃ የሄደ ነው። ድልድዩ ያልቃል፣ አጭር ነው። Maximum 80 ሜትር ነው። ባበሻ ኖሮ ከዛ በላይ መከራ ነው አይደለ እንዴ? መከራ ነው። መከራ። ይሄ ባቄላውን ምኑም ሲያደቅ የነበረ ጥርስ 80 ላይ የለም። እውነት ውሸት? ከዛ ላይ እየተወቀጠልህ ከመብላት ወደ እሱ መሄድ አይሻልም ወይ? አጭር ነው። የሚገርመኝ እዛን ቀን ላይ መሀይሙም ፕሮፌሰሩም መሀይሙ ማን ነው? መሀይሙ ያን ቀን ላይ በምንድን የሚሄደው? አቤት በሰው ተሸክሞት። እውነት ውሸት? እንትኑ ምሁሩ፣ እሺ፣ ጄኔራሉ፣ ጦር አዛዡ ምናምን ያን ቀን እንዴት ነው የሚሄዱት? ያው the same። እውነት ውሸት? እውነትም the same ነው። ሁሉም ይሄዳል። ስንት ዓመት ሙሉ የለፋበት ምናምን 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 ያከማቸው አንዳንድ የሰራው ፎቅ ፎቅ ቆሟል፣ አንተን ይሸኛል። በሰራው ፎቅ ስር ትሄዳለህ። ዘና ብሎ ለሚቀጥለው ትውልድ ራሱን ያመቻቻል። እናቴ የህንፃን ያህል እድሜ የለም። አንድ ሀቅ ለመነጋገር የዛሬ 40 ዓመት፣ 40 ታውቃለህ አይደል? ሳታውቀው ላት ይኸው ኢህአዴግ ከገባ እኮ 30 ዓመት አለቀ። ልክ እንደዚህ ማለት ነው። አሁን የሆነ 30 ዓመት ሲጨመር እዚህ ቤት የለም ብዙ ሰው አይኑራ። መቆሚያ አይደለም፣ መኖሪያ አይደለም፣ ድልድዩ ነው። ከድልድዩ ባሻገር አገር አለ። ከድልድዩ ባሻገር ህይወት አለ። ከድልድዩ ባሻገር ይኸውልህ፣ ያን ጊዜ ነው መኖር የምንጀምረው። እየኖርክ መስሎሃል? እየኖርክ አይደለም። ተኖረና ተሞተ አሉ ሰውየው። ሴትዮዋ ስትሞት አለቃ ሞተች እኮ ከሊታ፣ ተኖረና ተሞተ አሉ። እየተኖረ አይደለም። እና ምን ጠበቀ ማለት ነው? መጽሐፍ ዘፍጥረት 4 ላይ አዳም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየልን ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። አሁን ሰይጣን አተኮረ። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበር። አሁን confused ሆነ። የቱ ነው? እሺ ቃየን ነው? እሺ ደገመች። የቱ ነው? አሁን በምንድን የምታጣራው? ይሄ ተስፋን የሰጠ አምላክ ከሁለቱ የቱ ጋር ነው focus ያደረገው? ስለዚህ አቤል መስዋዕት፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ሲመለከት የመንፈስ ዓለም መገለጥ ነው። ሰይጣን አሃ አገኘው፣ ሳትቀጠቅጠኝ ቀጠቅጠሃል። ማን ጋር ሄዳለሁ? ታላቅ ወንድም ጋር። የሰይጣን እጁ ማን ነው? ሰው ነው። ሰይጣን እጅ እንደሌለው ታውቃለህ እ ሰይጣን አሁን ይህን መጥቶ መግፋት አይችልም። አንተን ነው አስነስቶ የሚገፈትረኝ እ ሰይጣን ምላስ የለውም። በማን ምላስ ነው የሚጠቀመው? ምላስን ካዋስከው ይጠቀምብሃል። ጴንጤም ብትሆን ይጠቀምብሃል። ያስዋሻሃል፣ ውሸታም ያደርግሃል። እና ምን አረገ? ቃየንን አገኘ። ቃየንም እንደዚህ ሆነ፣ ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ፣ sorry፣ አቤል ደግሞ ከበጎቹ በኩራት ከስቡ አቀረበ። መንፈሳዊ ምስጢር እንደተጠበቀ ሆኖ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ። ስታየው ዝም ብሎ ታዲያ ቃየል አቀረበ፣ አቤል እግዚአብሔር ተቀበለው፣ ቃየል ተናደደ። የሆነ ዝም ብሎ simple story ነው። የሆነ ሰውየው ስላልተቀበለ የተናደደ ነው ይመስል። አንደኛው ዮሐንስ ላይ ሄደ ስታይ ሌላ ነው። ያንን ንዴት ያንን ነገር ያመጣበት spiritual being ነው። ከኋላ ያለ መንፈሳዊ ማንነት ነው፣ ኃይል ነው። ዮሐንስ ምን አለ? ከክፉው እንደነበረው the evil one የወደቀ መልአክ ሉሲፈር ከጀርባው እንደነበረው እና ወንድሙን እንደገደለው እንደ ቃየን አይደለንም። የቃየንን እጅ የሚጠቀመው ማን ነው?
አቤት የወደቀው መልአክ the evil one። ከዛስ እግዚአብሔርም ቃየንን ለምን ተናደድክ? ለምንስ ፊትህ ጠቆረ? ይኸውልህ ከሰንበት ትምህርት ቤት ከመዋዕለ ሕፃናት እናልፋለን አይደል? አሁን እንደ ሰንበት ተማሪ ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች አለው ብለህ ዘግተህ እንዳትሄድ። ወሬው የሚወራው እግዚአብሔር ያየው ነገር አለ፣ ሰውየው ያላየው ነገር አለ። የሴቲቱ ዘር የሚመጣበትን ግንድ መቁረጥ ነው። እግዚአብሔር ደግሞ ያን ነገር ማስቀጠል ነው። ስለዚህ ምን ሆነ? ምን እንዳለው ታውቃላችሁ? እግዚአብሔር ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው። ኃጢአት ልትነግስብህ፣ ኃጢአት ባንተ ላይ ልትሰራ እያደባች ነው። ቃየን behind ከጀርባህ የቆመ አካል አለ። በዙሪያህ እየተመላለሰ ያለ የሚውጠውን ፈልጎ እንደሚያገሳ አንበሳ የሚዞር አለ። እያየሁት ነው ቃየን። ስለዚህ ምን አድርግ? አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ላይ ቃየን በወንድሙ በአቤል ላይ ተነሳበት። ምን አረገው? ገደለውም። ምን አረገው? ገደለው። መጽሐፉ ምን ይላል? ከክፉ የነበረው ቃየን ከሉሲፈር ጀርባው ከሉሲፈር ጋር ግንኙነት ያለው ቃየን ወንድሙን ምን አረገው? ገደለው። ሰይጣን ምን ያሰብ ይመስላችኋል? ለምን አቤል እንዲገደል ቃየንን ተጠቀመበት? እጁን ለምን አነሳበት ሲባል በጆሮ የሰማው ነገር አለ። ምን የሚል? ኧረ በማርያም ንገሩኝ። ምን የሚል? ከሴቲቱ የሚወለደው ራስህን ምን ያደርገዋል? ይቀጠቅጠዋል። ስለዚህ እግዚአብሔር ሴትዮዋ ከወለደችው ውስጥ ያደላው ወደዚህ ሰውዬ ነው። ይህ ሰውዬ ራሴን ይቀጠቅጣል። ያለኝ አማራጭ አንድ ነው፣ ሰውየውን ምን ማድረግ? አቤት ማስገደል። እግዚአብሔር ምን እንዳደረገ ታውቃላችሁ? በደንብ ስሙ። ለካ እግዚአብሔር ለሰው ልጆች የሚልከው የሴቲቱ ዘር አይ ሰይጣን ሲሸወድ ከቃየልም አይመጣም፣ ከአቤልም ቤተሰብ አይመጣም። አይ ሰይጣን መረጃ ላይ ችግር አለበት። ማን ነው አንድ አገልጋይ እንዳለው ያኔ ሲወረወር በጭንቅላቱ መሰለኝ መሬት ላይ ወደቀው እና እንደዞረበት ነው እስካሁን አለ። ይሄን አይቶ ይሆናል ያ ሰባኪ። Look መረጃው እግዚአብሔር ዝም ብሎ ነው የሚያው ወሰደና ሲገለው የሰይጣን መረጃ አጭር ነች፣ ጠባብ ነው ጭንቅላቱ እና ምን አደረገ? አቤልን ገደለው። እሰይ ሲል እግዚአብሔር ሲጀመርም አቤት እግዚአብሔር እኮ አይሸውድህ። እግዚአብሔር በነገራችን ላይ አጀንዳውን ለማስፈጸም የሰው ልጅ ከነክፋቱ United Nation ከነስብሰባዎቹ ከነ office ኦቹ የፈለገውን ቢመክር እግዚአብሔር ያሰበው ብቻ ነው የሚሆነው። Look ጲላጦስ ትዝ ይላችኋል። እግዚአብሔር በልጁ ላይ በየነ። ማን? እግዚአብሔር። መጽሐፉን ይላል እንደ አባታችን ፈቃድ ራሱን አሳልፎ ሰጠ። ጲላጦስ ደግሞ ተይዞ የቀረበ መሰለው። እኔ እኮ ልፈታ ስልጣን አለኝ አለው። ኢየሱስ no አባቴ ዛሬ በቃ አይፈቅድልህም አለው። ባጭሩ ዛሬ እንድሞት የማን ፈቃድ ነው? ለቃለው ብትል ህዝቡም እንኳን ተመልሶ ይፈታ ይፈታ ቢልም አልፈታም። ዛሬ አብ የወሰናት ቀን ነች። የዓለምን ሁሉ ኃጢአት በላይ ላይ የምሸከምባት የአብን ቁጣ ሁሉ የምቀበልባት ጽዋዬን የምጠጣባት ቀን ነች። አትችልም በጭራሽ። መጽሐፍ ምን ይላል? ሰዎች ስታይ ምንድን ነው ኢየሱስ የሚባል ሰው ተይዟል፣ ፍርድ ቤት ቀረበ፣ ሰው ይጮሃል፣ ይንጫጫል፣ ቄሶቹ ምናምን። መጽሐፉ ከጀርባቸው ያለውን ኃይል ነው የሚያወራው። ይሰማ ከጀርባቸው ቄሶቹ ሰው ሲያስተባብሩ ታያለህ። ይሰቀል በሉ፣ ይሰቀል በሉ፣ ይሰቀል በሉ፣ ይሰቀል በሉ ምዕመናን ይላሉ። መጽሐፉ የሚለው ከቄሱ ጀርባ ያለውን ነው የሚነግር መጽሐፉ።
ፕሮቴስታንታዊ ጅሃድ ነው። ይሄ ፕሮቴስታንታዊ ጅሃድ ምንድን ነው? የክርስቲያኖችን የኦርቶዶክስ ተዋህዶ ልጆችን አስተሳሰብ መግደል፣ ኢየሱስ ክርስቶስን አምላክን ነብይ ነው ብሎ አምላክነቱን ከልብ መግደል፣ ጌትነቱን መግደል፣ ፈጣሪነቱን መግደል፣ ድንግል ማርያም አታማልድም ብሎ መግደል ከሰው ልብ ውስጥ። ቀጥሎስ ቅዱሳንን መግደል፣ ሰማዕታትን መግደል፣ መስቀሉን ማስወገድ፣ ጸበሉን፣ እምነቱን፣ ካህናትን፣ እግዚአብሔር ይፍታህን፣ ስጋ ወደሙን፣ አጠቃላይ ስርዓቷን፣ ዶግማዋን፣ ቀኖናዋን ከሰው ልብ ውስጥ የአንደበት ጅሃድ አውጆ መግደል።
ይሄ ነው በቃ መግደል በቃ የሚለውን ቃል በተደጋጋሚ ይጠቀመዋል። ይሄ aggressive ያደርጋል ወጣቱን። You see፣ የሃይማኖት ጦርነት እንዲነሳ ለመቀስቀስ የሚጠቀመው በጣም አደገኛ የሆነ አካሄድ ነው። ይሄ እኔ የማየው መንፈስ ምን አይነት መንፈስ ነው? Antichrist spirit ነው። ይሄ የክርስቶስ ተቃዋሚ መንፈስ በመጨረሻው ዘመን ራሱን manifest የሚያደርገው እንደዚህ ባሉ መንገዶች ነው። ሌሎችም አሉ። አሁን በሚዲያ የምንሰማቸው የሐሰት ትምህርትን፣ ተረት ተረትን በግልጥ አምጥተው ሰው ጆሮ ላይ የሚደፉ ሰዎች የ Antichrist መጠቀሚያ የሆኑ ሰዎች ናቸው። እውነተኛ ወንጌል ሲነገራቸው በጣም ነው የሚናደዱት። ሐሰቱ ደግሞ ሐሰት ነው ሲባሉ በዛው ልክ ደግሞ ይናደዳሉ። ስለዚህ የሚድነው ይድናል። እውነትን መናገር ግን ማቆም አያስፈልግም። እኔ በጣም የታዘብኩት አንዳንድ ነገሮችን፣ ነጥቦችን ልንገራችሁ። ወደ ፖለቲካ ነገሮችን ለመቀየር የተጠቀመባቸው method ኦች ምንድን ነው? ኦርቶዶክስን ለማፍረስ ነው መልካም ወጣት የሚሰራው። አሁን ይሄ በጣም በጣም ተራ የሆነ አባባል ነው። መልካም ወጣት ምን እያመጣ እንዳለ ለውጡን እየታየ ሰዎች እያዩት ነው። አሁን የቀለለው ማን ነው ተመዝኖ ስትል እውነታውን ልትክድ የምትሞክረው አንተ ነህ አሁን የምትቀለው። ምክንያቱም ሰዎች እየተለወጡ ነዋ። ይሄ ደግሞ ኦርቶዶክስን ለማጥፋት አይደለም። እንደውም ኦርቶዶክስ እንድትስተካከል የፕሮቴስታንቱ ዓለም እምነት by the way ምኞት እሱ ነው። በምድሪቱ ላይ ቀደምት የሆነ ታሪክ የነበራት እምነት ናት። አሁን እንዳለው የተበላሸ የቆሸሸ በጣም ብዙ ነገር ከመግባቱ በፊት ይሄ እኮ እምነት ለረጅም ዘመን ሳይበከል ቆይቷል እኮ። ኦርቶዶክስ ጤንነት ባላት ጊዜ እኮ የነበሩ ድርሰቶች ጭምር የነበራትን የእምነት ስርዓት የሚያሳዩ ናቸው። አሁን እንደዚህ ውጥንቅጡ ከመውጣቱ በፊት ማለት ነው። እንደውም እንድትስተካከል ነው የሚፈልጉት። እንዴ ለምን እዛው ሆኖ የማያስፈልጉ ነገሮች በሙሉ ተወግደው በሙሉ ማስፈልግ ነገር በሙሉ ወጥቶ ከዛ በኋላ አንድ አምላክ እግዚአብሔርን ደግሞ የሚያዳነንን ጌታችን ኢየሱስ ክርስቶስን በማመን የዘላለምን ሕይወት እንዲወርሱ ማስተማር ትችላለች። መልካም ወጣት የኢትዮጵያን ለማጥፋት፣ ይኸውላችሁ፣ ኦርቶዶክስን ለማጥፋት ነው አለ። ኦርቶዶክስ ከጠፋች ደግሞ ኢትዮጵያ የለችም አለ። By the way እንደዚህ ብሎ ማሰብ በራሱ ጠባብነት ነው።